መስከረም 11 የዕለቱ ስንክሳርም። እንኳን ለቅዱስ ፋሲለደስ ሰማዕትና ቅድስት ታኦድራ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በቤተ ክርስቲያን ታሪክ ከቅዱስ ጊዮርጊስ ቀጥሎ አለቅነት ከተሰጣቸው ሰማዕታት አንዱ ቅዱስ ፋሲለደስ ነው። እንዲያውም ለዘመነ ሰማዕታት መሪና አስተማሪ እርሱ እንደነበር ይነገራል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በመቀጠል እስኪ በጥቂቱ ነገሩን ከስሩ እንመልከተው። አብራችሁን ቆዩ። በሦስተኛው መቶ ክፍለ ዘመን የሮም መንግስት ዓለምን የሚያስተዳድረው በሁለት ከተሞች ማለትም በራሷ በሮምና በአንጾኪያ ነበርም። የወቅቱ ንጉሥ ኑማሪያኖስ ሲሆን የቤተ መንግስቱ ልዑላንና የጦር አለቆች ደግሞ ቅዱሳኑ ፋሲለደስ፣ ገላውዲዮስ፣ ፊቅጦር፣ መቃርስ፣ አባዲር፣ ቴዎድሮስ፣ ሦስቱም አውሳቢዮስ፣ ዮስጦስ፣ አቦሊ ሌሎችም ነበሩ። ሴቶቹ ደግሞ ቅዱሳቱ ማርታ፣ ሶፊያ፣ ኢራኢ፣ ታኦክሊያ ሌሎችም ነበሩ። ለእነዚህ ሁሉ የበላይ ደግሞ ቅዱስ ፋሲለደስ ነበርም። ወቅቱ ከፋርስ ከቁዝና ከበርበር ጋር ጦርነት የሚበዛበት ነበርና በአጋጣሚ ንጉሡ ኑማሪያኖስ በሰልፍ መካከል ተመቶ ሞተ። የሮም መንግስትም ባዶ ሆነች። ዙፋኑን መያዝ ለቅዱስ ፋሲለደስም ሆነ ለሌሎች ቅዱሳን ቀላል ነበርም። ነገር ግን እነሱ ዝም ብለው ጠላትን ለመዋጋት መረጡ። በዘመኑ ደግሞ በግብፅ የፍየል እረኛ የነበረና ከልጅነቱ ጀምሮ ሰይጣን የሚያናግረው አንድ አግሪጳዳ የሚሉት ጉልበተኛ ሰው ነበርም። ንጉሱ ከወለዳቸው ልጆች ሁለቱ ሴቶች ክፉዎች ነበሩና ትንሿ አግሪጳዳን ማንም በሌለበት አንግሳ ጠበቀቻቸው። ስሙንም ዲዮቅልጥያኖስ አለችው። በቤተ ክርስቲያን ታሪክ ከሰይጣን ቀጥሎ እንደዚህ የከፋ ስም እንደሌለ ይነገራል። የዓለም ክርስቲያኖችን የጨፈጨፈ ሰው ነበርና። ትልቋ ደግሞ የትንሿን እህቷን አይታ መክሰሚያኖስ የሚባል አውሬ አግብታ ነገሰችው። ዓለምም በእነዚህ ጨካኝ ሰዎች እጅ ወደቀች። ሰራዊቱ ሁሉ በሚሊዮን ይቆጠራሉ። የተደረገውን ሲያዩ ተበሳጩ። ይህንን የተመለከተው ቅዱስ ፋሲለደስ ግን ልዑላኑንና አለቆቹን ሰብስቦ ይህ ዓለም ከነክብሩ ጠፊ ነው፣ ስለዚህ የተሻለውን የክርስቶስን መንግሥት እንምረጥ አላቸው። ሁሉም እንደ አንድ ልብ መካሪ ደስ ተሰኝተው ምድራዊ ክብራቸውን ሊተው ወሰኑ። ቀጥሎም በአንድ ቤት ተሰብስበው ይጾሙ ይጸልዩ ጀመርም። ወደ ውጭ የሚወጡት ለምጽዋት ብቻ እንደነበር የቤተ ክርስቲያን ታሪክ ያስረዳል። ከሃዲሁም ይህንን ሲያይ የልብ ልብ ተሰማው። ከድሮ ጀምሮ ያሰበውንና ክርስቲያኖችን የማጥፋት ዕቅድ ሊፈጽም ምክንያት አገኘም። በአጋጊዮስ በሚባል መነኩሴ አማካኝነት ቤተ ክርስቲያኖች ይዘጉ፣ ቤተ ጣዖቶችም ይከፈቱ ብሎ አዋጅ አስነገረ። አጵሎን፣ አርዳሚስ የሚባሉ ጣዖቶችንም እንዲቆሙ አደረገ። በዚህ አዋጅ ምክንያት የክርስቲያኖች ሰቆቃ ሀብሎ ጀመረ። ምድር በደም ታጠበች። ቅዱሳኑ ቀባሪ አጡ። እኩሉ ተገደለ፣ እኩሉ ተቃጠለ፣ እኩሉ ታሰረ፣ እኩሉም ተሰደደ። በዚህ ጊዜ መራሔ ትሩፋት ቅዱስ ፋሲለደስ ለሰማዕትነት ይበቁ ዘንድ ስለ ራሱና ስለ ወገኖቹ ጸለየም። ቅዱስ ሚካኤልም በግርማ ወርዶ ቅዱስን ወደ ሰማይ አወጣው። ከቅዱሳን ጋር በገነት አስተዋውቆት ክብረ ሰማዕታትን አሳይቶት ከጌታ ዘንድ አስባርኮት ከሕይወተ ውሃ ምንጭ አጥምቆት መለሰው። ቅዱስ ፋሲለደስም ኃይለ መንፈስ ቅዱስን ተሞልቶ በንጉሡ ፊት ቆመ። ንጉሡ ፈራ። እርሱ ግን በፈጣሪው ስም መሞት እንደሚፈልግ ነገረው። ሊያባብለውም ሞከረ፣ አልተሳካም እንጂ። ከዛም አስሮ ወደ አፍሪቃያ ወይም ወደ አፍሪካ ላከው። መጽሮስ የሚባል መኮንንም ቅዱስን አብዝቶ አሰቃየው። እርሱ የሁሉ የበላይ ሲሆን ስለ ክርስቶስ ግን ሁሉን ተወ። አካሉ እስኪቆራረጥ ገረፉት፣ በምጣድ ላይም ጠበሱት፣ አበራዩት፣ በወፍጮም ፈጩት። እርሱ ግን በፈጣሪው ስም ታምኗልና ሁሉን ታገሰ። ሁለት ጊዜ ገድለውት ሁለት ጊዜ ከሞት ተነሳ። በተአምራቱ ምክንያት ከከተማው ሕዝብ ግማሹ ያህል ከአሕዛብነት ተመልሶ ሰማዕት ሆነም። በመጨረሻም በዚህ ዕለት አንገቱን ሲቆርጡት ደምና ወተት እንደፈሰሰው የቤተ ክርስቲያን ታሪክ ያስረዳል። መላእክትም እርሱን ለመቀበል አየሩን ሞልተውታል። ከልዑላኑ ወገንም የቅዱስ ፋሲለደስን ሚስትና ልጆችን ጨምሮ አንድም የተረፈ የለም፣ ሁሉም በሰማዕትነት አልፈዋልና። የጻድቁ ረድኤት በረከት ከሁላችን ጋር ይሁን። እናታችን ቅድስት ታኦድራ። ይቺ ቅድስት እናታችን የትዕግስት እመቤት ናት። ትዕግስቷ፣ ደግነቷ ፈጽሞ ይደነቃል። ታሪኳ ደግሞ በሆነ መንገድ ከቅድስት እምባ መሪና ጋር ይገናኛል። ቅድስት ታኦድራ ግብፃዊት ስትሆን ተወልዳ ያደገችው በእስክንድሪያ ነው። ከሕፃንነቷ ጀምራ ቅን ነበረች። ምንም እንኳ የምናኔ ሰው ብትሆንም ወላጆቿ ያመጡላትን ባል እሽ ብላ ገባች። ለተወሰነ ጊዜም በሥጋ ወደሙ ተወስነው ከባሏ ጋር በስርዓት ኖሩ። ለቤተ ክርስቲያን ከነበራት ፍቅር የተነሳ ጠዋት ጠዋት ማታ ማታ ትገሰግስ ነበርም። አንድ ቀን ግን መንገድ ላይ የሆነ ፈተና ጠበቃት። ከረዥም ጊዜ ጀምሮ በመልኳ ምክንያት ለኃጢአት ተግባር ይፈልጋት የነበረ አንድ ጎረምሳ በድንገት አገኛት። ያዛትም፣ ታገለችው፣ ግን ከአቅሟ በላይ ሆነባት። ጮኸች፣ የሚሰማትም የሚደርስላትም አልነበረም። ሰውየው የሚፈልገውን ፈጽሞ ከክብር አሳንሷት ሄደ። ይህንን መቻል ለአንዲት ንጽሕት ወጣት ምን ያህል ከባድ እንደሆነ መረዳቱ አይከብድም። እጅግ መጥፎ ሰው በቀለኛም ለመሆን ከዚህ በላይ ምክንያት አይኖርም። ቅድስቷ ግን ከወደቀችበት ተነስታ መሪር እንባዋን አፈሰሰች፣ አለቀሰች። ሕመሟን ችላ ወደ ቤቷ ሳትመለስ ወደ በረሃ ተጓዘች። ወደ ገዳም ገብታ በወንድ ስም አባ ቴዎድሮስ ተብላ መነኮሰች። በአካባቢው የሴቶች ገዳም አልነበረምና። የሚገርመው በገዳም ውስጥ ሆና ያንን ጨካኝ ሰው ይቅር አለችው። ቀጥላም ስለ እርሱ ኃጢአት ንስሐን ወስዳ ከባዱን ቀኖና ተሸከመችለት። ይህ ነው እንግዲህ ሕይወተ ቅዱሳን ማለት፣ ራስን አሳልፎ ለጠላት መስጠት። ዮሐንስ ምዕራፍ 15 ቁጥር 13። ፈተናዋ ግን አሁንም ቀጠለ። ወንድ መስለዋት በአካባቢው ከምትገኝ ሴት ጸንሰሻል ብለው ከገዳም አባረሯት። ያልወለደችውን ልጅ ታሳድግ ዘንድም ሰጧት። ሁሉንም በአኮቴት ተቀብላ ለ7 ዓመታት በደረቅ በረሃ ተሰቃየች። ልጁንም አሳደገች። ከዛም ከባድ ንስሐ ሰጥተው ተቀበሏት። ቅድስት ታኦድራ እንዲህ ስትጋደል ኑራ በዚች ቀን አርፋለች። በዕረፍቷም ቀን ክብሯ ተገልጧል። ቅዱስ አምላካችን የቅዱሳኑን ትዕግስትና መንኖ ጥሪት አይንሳን፣ ከበረከታቸውም ያድለን። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ ምዕራፍ 8 ቁጥር 35። ወስብሐት ለእግዚአብሔር።